የከንፈር ወዳጅ የባይተዋርነት ዋሻ፣ ካንለይ ጥላሁን ምትኩ። ጋሽ አሰፋ ጉያ የተለጠጠን ዓለም የሚሰበስብ፣ ቅጥ ያጣን መልክ ወይም ቁመና ቅርጽ የሚያስይዝ ባለብርቱ ምናብ ገጣሚ፣ የልቦለድ ደራሲና ሰዓሊ ነው። የከንፈር ወዳጅ በአመዛኙ ብቸኝነቱ የፈጠረው ቁዘማ ወይም ተብሰልስሎት የወለዳት ድንቅ መጽሐፍ ናት። በግጥሞቹ ምናቡ ወደ ሰማይ ይነጠቃል፣ ምድር ላይ ይወድራል። ከላይ ሰማይን ጎባባውን አካል፣ ከስር አፈርን እስትንፋስ ሰጥቶ በምናቡ ይቃትታል። እነሆ አትመተር ጅምር የለህ፣ አትሰፈር መጠን የለህ፣ አትደረስ ድንበር የለህ በማለት የትየለሌነቱን ያሰርጻል፣ ይተክላል። በእርግጥ የህሊናን መዋለል፣ የልቦናን አለመርጋት በጊዜ ዥዋዥዌ ቀንብቦ በሰማይ ጥላ ስር ሲዳኝ የባይተዋርነት ስሜት ያጠላል። ስለሆነም የባዶነት ተቃርኖን እጅግ ተራቀቀበትና ተቀኘ። ግዙፉ አካል እልፉ ዓለም ድንበር የለህ ቋሚ ቀለም፣ ጠዋት ፈካ ቀኑን ጠየም፣ ማታ ቀላ ሌቱን ጨለም። እዚህ ላይ ሰማዩ ከጊዜ ጋር ያበረ ይመስላል። ቅርጽና መልኩን እየለዋወጠ አልጨበጥ ማለቱ ምናቡን እንዲቧጥጥ አስገደደው ገጣሚውን። የስሜቱ አለመጨበጥ፣ የህልሙ አለመቋጠር ያንገበግበዋል። አብዝቶ ይመሰጣል፣ ያቃትታል። እነሆ ሐሳብ ብቻ ሐሳብ፣ ብላሽ ብላሽ ሐሳብ፣ የለው ድምር የለው ብዜት፣ መሃን ሐሳብ ባዶ ውጤት። ጋሽ አሰፋ ሐሳብ አርግዞ በጠና ምጥ የሚገላገል የኪነ ጥበብ ሰው ነው። አወላለዱ በግጥምም በስዕልም የሆነባቸው ጊዜያት በርካታ ሆነው አግኝቻቸዋለሁ። ለአብነት ያህል እንጥቀስ። ቀደም ብዬ የጠቀስኳቸው ሁለት ግጥሞች ማለትም ተጠየቅ አንተ ሰማይ እና ብላሽ ሐሳብ የተጸነሱትም ሆነ የተጻፉት በተመሳሳይ ስሜት ወይም ተብሰልስሎት ወቅት መሆኑን የሚጠቁም ጽሑፍ ሰምና ወርቅ በ2012 ዓ.ም ከታተመው የደራሲው መጽሐፍ ላይ እናገኛለን። እነሆ በየትም ስፍራና የየዕለት ክስተት በሆነባት፣ ግራ መጋባትና ተስፋ መቁረጥ ከበዛባትና ከተንሰራፋባት ከዚች ትንሽ ዓለም ውስጥ ሰው ሆኜ ከተፈጠርኩ እንዴት የራሴንና የዘመኔን ጥያቄ መመለስ አቃተኝ ብዬ ራሴን ደጋግሜ ጠየቅኩ። በየዕለቱ ጥያቄው እያብሰለሰለኝ በሂደት አንዳች ነገር በውስጤ ይሰማኝ ጀመር። ከወዳጅ አይዋሱት ከአዋቂ አይጠይቁት ነገር ሆነና የብቸኝነት ሲቃ ይተናነቀኝ ጀመር። በቃላት አይከትቡት በድምፅ አያንጎራጉሩት ሆነብኝ። ብቸኝነት ራስ ማማጥ ራስ መዋጥ ሆነብኝ። እነሆ ምጡ ጀመረ። አንዳች ነገር ሊወለድ ነው። በረታብኝ፣ ጠናብኝ። በቃ ማማጥ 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 ብቻ ሆነ። የጥበብ ሰዎች በውስጣቸው የቋጠሩትን ስሜት እና ሀሳብ አርግዘው ለወራት ብሎም ለዓመታት የሚዘልቁ ስለመሆናቸው ተጨባጭ ማስረጃ ይሆነናል ጋሽ አሰፋ። ወደ ተነሳንበት ነጥብ እንመለስና ተጨማሪ ማስረጃ እንጥቀስ። ከግንቦት 16 ቀን 1975 ዓ.ም ጀምሮ ልዩ ልዩ ጥያቄዎች በውስጤ ተጭረው እስከ መስከረም 1976 ዓ.ም መገባደጃ ድረስ ሳያሰልስ ውስጤን ሲያተራምሱ ከረሙ። ደራሲው በውስጡ ተሰማኝ ያለውን ሀቅ የተረዳው ዘግይቶ ነው። እሱ በግንቦት 16 ቀን 1975 ዓ.ም ጀምሮ እንደሆነም ቢነግረንም ነገር ግን ቀድሞውኑ ግራ መጋባት፣ ቁጭትና የብቸኝነት ስሜት ያጠላበት ግጥም መቀኘቱን ልብ ያለው አይመስልም። ለዚህም ማስረጃዬ ብላሽ ሐሳብን በየካቲት 13 ቀን 1975 ዓ.ም መድረሱ ነው። ይበልጥ ግልጽ ይሆንልን ዘንድ የዘመኑ ጣር በሚል ርዕስ ከሰፈሩትና እኔም ከላይ በተከታታይ ከጠቀስኳቸው አንቀጾች በተከታይነት የሰፈረውን እነሆ። የችግር እምብርት፣ የድህነት ምስል፣ የድህነት አውታሮች፣ የድሆች መንደር፣ የችግር ስብስብ ላይ ያተኮሩ ብዙ እጅግ በጣም ብዙ ሀሳቦች፣ መልስ አልባ ጥያቄዎች ተተለተሉብኝ። ውጥርጥር ትክስክስ ዝም ብዬ ወዳልታወቀ ስፍራ ማቅናት፣ መሄድ፣ መጓዝ መጓዝ፣ በሀሳብ ጭልጥ ጭልጥ ብዬ መንጎድ ሆነ ክራሞቴ። ገጣሚው ይህን ስሜቱን የዘመኑ ጣር ብሎ የሚጠራው ሲሆን የብቸኝነትና የሕመሙ ማስገሪያ የሚሆኑ ግጥሞች ተቀኝቷል፣ ማስታወሻ አስፍሯል፣ ብሩሹንም ገርቷል። ስለሆነም የዘመኑ ጣር የተሰኘው የሞዛይክ ስዕል የስሜቱ ወይም የምናቡ ማረፊያ ቢመስልም ቅሉ ከ6 ዓመታት በኋላም ቢሆን ብቸኝነትን በስንኝ ቋጥሯል። ይህ ሁኔታ በሌሎች ስዕሎችና የሥነ ጽሑፍ ስራዎቹ መካከል ጥብቅ ትስስር ስለመኖሩ ጠቋሚ በመሆኑ ለተጨማሪ ጥናት ይጋብዛል። በአየር ላይ መብረሩ፣ ፍሬ እየለቀሙ የትም እያደሩ፣ ሲያሻ እየዘመሩ የትም እየዞሩ አሰኘው መኖሩ። ገጣሚው ከሰማይ በታች ያሉ ጉዳዮችን በሙሉ ያሽሟጥጥባቸዋል። በተቃርኖ ቆሞ ከፀሐይ በላይ አዲስ ነገር በሚል ርዕስ በከተበው ግጥሙ ከፀሐይ በታች አዲስ ነገር የለም የሚለውን አባባል ሽሮታል። ከእያንዳንዱ ሕልውና ጀርባ የሆነ ኃይል ወይም ስውር ምስጢር እንዳለ አስረግጦ ይገልጻል። እነሆ ለዘመናት ብትነጂ፣ በጨረርሽ ብትቀጂ፣ በቃጠሎሽ ብትነጂ፣ ሕግጋቱ የተፈጥሮ ካንቺም አለ ተሰውሮ። ገጣሚው ይህን ስውር ኃይል፣ ስውር ሚዛን በሌላኛው ሚዛን የለሽ ሚዛን ግጥሙ ምናቡን ለጥጦ ይሞግተናል። የተቃርኖ ምልከታን እጸጽ አጉልቶ ጥርጣሬን ያጸድቃል። ያም ሆኖ ትኩረቱ ሰውና ሰው ሆኖ እናገኘዋለን። የሰውን ሕልውና በተለያየ ሚዛን አጮልቆ ይመለከታል። ውፍረት በቅጥነት፣ ክብደት በቅለት ተመዘኑ፣ ልስላሴ በሻካራ፣ ሙቀትም በቅዝቃዜ ተወሰኑ እያለ ይቀጥልና መጨረሻ ላይ ቀጥለው በሰፈሩት ስንኞች አማካኝነት መሰረት ነቅናቂ ጥያቄዎች ያነሳና ይሞግታል። ሚዛኑስ በምን ሚዛን ተከወነ? ውጤቱስ በማን ተበየነ? በማለት መጠራጠርን ያጸድቃል። ነባሩን አመለካከት ያጠይቃል። በተጨማሪም በፈረሱ ሰውና በወፉ ሰው ግጥሞች አማካኝነት ሰውነትን ያሳያል። ፍላጎቱና ተፈጥሯዊ ማንነቱ ሲምታቱ ከዛም ሰው መሆን ምርጫም ግዴታም ሆኖ ተገልጧል። ምናባችን ውስጥ ወለል ያለ ቤት ይሰራል። ዞረን ዞረን ምርጫችን ሰውነት ይሆናል። የወፉ ሰው ማረፊያ ቢሆንም ባይሆንም ሰው መሆን ተሻለው በሚል ተተርጉሟል። እዚህ ላይ ጉዳዩ መሆን ወይም አለመሆን ነው እንዲሉ በምርጫህ ህልምህን ትቋጥራለህ ወይም ትጥላለህ። ከፈቃድ ጋር ተዋህደህ ተጋምደህ በጥልቅ ምልከታ ራስህንና አካባቢህን ወይም ዙሪያህን ከመዘንከው የተሻልክ መሆንህ ጎልቶ ነጥሮ ይታይሃል። ሰውነትን ማጽደቂያ መትከያ ስንኞች ናቸው። ያልተዛነፈ ምሰሶ ይተክላሉ። ቀታሪ ነው። ሁሉም ነገር መሆን የቻለው መሆን ስላለበት ነው የሚለውን በአጽንኦት ይጠቁማል። የሁሉም ምንጭ ሰው ሆኖ መገኘት ነውና ያጀግናል። በመጽሐፍ ቅዱስ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ መባሉን ማስታወሱ የግጥሙን መልከ ብዙነት ያጸናል። ለዚህም ይመስላል ስነ ጽሑፍ አንድም ብዙም የሆነ ጥበብ ነው የሚባለው። ከዚህም አንጻር ግጥም የልዕለ ተፈጥሮ ረድኤትን መግለጫ ጥበብ ነው። ቀታሪነቱ የላቀን ጉዳይ በላቀ ቋንቋ ወይም መንገድ የሚያቀርብ መሆኑ ላይ ነው። ቆይታችንን በቀጣዩ መንቶ ግጥም እንደምድመው። ብቸኝነት፣ ራስ ማማጥ፣ ራስ መዋጥ።